በአራቱም አቅጣጫ የተፈጥሮ ቁጣ፣ እንደዚህ አይነት ጨለማ ነው።
कैसा ये अंधेरा है। मौत का तांडव है, गिद्धों का डेरा है, ना पेड़ों की छांव है, ना कहीं बसेरा है।
ሞት አምጿል፣ ጥንባሳዎችም ተከምረዋል። ዛፍ ጥላ የለው፣ የትም መጠጊያ የለ።
इस भयानक रात का नहीं कोई सवेरा है।
ይህን አሰቃቂ ነገር ምንም አይነት የወደፊት ጠዋት የለው።
मौत के खेल से बचने भाग रहे हैं ये लोग।
ከሞት ጨዋታ ተርፎ እያመለጡ ነው እነዚህ ሰዎች።
इसी धरती से जुड़े थे, क्यों भूल रहे हैं ये लोग?
ከዚህ መሬት አንድ የነበሩ ናቸው። ለምን ረሱት እነዚህ ሰዎች?
पीड़ा चारों ओर निराशा है, न जीने की और न जीवन की आशा है।
ሐዘን፣ ችግር፣ በአራቱም አቅጣጫ ተስፋ መቁረጥ ነው ያለው። የመኖር የሕይወትም ተስፋ የለም።
कहीं भी दुनिया में ना पड़े धरती पर सूखा, इंसान सब कुछ सह सकता है
የትም ቦታ ላይ በዓለም ላይ መሬት አይድረቅ። ሰው ሁሉን ነገር መቋቋም ይችላል፣ ነገር ግን ሊኖር አይችልም ተርቦ።
पर नहीं रह सकता भूखा।
እንግዲህ ይህ ፊልም ሲጀምር በጣም በሚያሳዝንና ልብ በሚነካ መልኩ ማለት ነው እጅግ በጣም የሚያምር ፊልም ነው ማለት ነው። ይህ ፊልም እንግዲህ እንደምታዩት ከፊልሙ ላይ ማለት ነው በትልቅ ረሃብ እና ድርቅ የተነሳ ዛፎች ይደርቃሉ፣ እንስሳቶች ይሞታሉ፣ ከዛም ደግሞ ሰዎች ይሞታሉ ማለት ነው። ከዛም የተለያዩ ስደቶችን ያደርጋሉ። አቅም ያላቸው ይሰደዳሉ፣ ካልሆነ ግን እንስሳቶችም ሰዎችም ባሉበት ይሞታሉ ማለት ነው። በዚህ ፊልም ላይ እንግዲህ ባድሻ ሆኖ የሰራው አክሻይ ኩማር ማለት ነው። እንግዲህ እናቱ በትልቅ ረሃብና ውሃ ጥም ከቤት መንቀሳቀስ አቅቷት እዛው ባለችበት ለመሞት በማጣጣር ላይ ያለች እያንዳንዱ የሰፈር ሰው እንጀራ ይለምናል፣ የሚበላ ነገር ይለምናል። ከዛም እንግዲህ በመለመን ላይ ያለ አንድም የሚሰጠው ሰው ያጣና የሆነ በአካባቢው አንድ አሸባሪ ወይም ደግሞ gangster ቡድን አለ። እሱ ጋር እንግዲህ ይሄድና ቂጣ ይለምነዋል ማለት ነው። የእናቱ ሕይወት እንድተርፍለት ቂጣ በሚለምነው ሰዓት እንግዲህ ሱልጣንም እንግዲህ ያ የጋንግስተሮች መሪ አንድ ቂጣ ይወረውርለታል። ያን ቂጣ ሊወስድ ሲል ውሾች ይቀሙታል ማለት ነው። ከውሾቹ ላይ ደግሞ እንደምንም ብሎ ያንን ቂጣ ተታግሎ ከቀማ በኋላ ባድሻ ወደ እናቱ ጋር ሲሄድ እናቱ ሙታ ያገኛታል ማለት ነው። ከዛም እንግዲህ የአካባቢው gangster መሪ የሆነው ሱልጣን አብሮ ተከትሎት ይሄድና ለሚፈልገው ዓላማ ወይም ደግሞ ወደ ጋንጊስተሮች ይመለምለውና ያስገባዋል። እዛም ከገባ በኋላ አብዱል የሚባል ጓደኛ ያገኛል ማለት ነው ባድሻ። ከዛም አብዱል ጋር የተለያዩ ወንጀሎችን ይሰራሉ ማለት ነው። የተለያዩ የመሳሪያ ልውውጦችን፣ የወርቅ ዘረፋዎችና የተለያዩ ማዕድኖችና ጌጣጌጥ ሱቆችን በመዝረፍ እንግዲህ ለሱልጣን ያገለግላሉ። ከዛም እንግዲህ አንድ ሱቅ ከዘረፉ በኋላ፣ የጌጣጌጥ ሱቅ ከዘረፉ በኋላ በሌላ ጊዜ ለተለያየ አላማ ማለት ነው ለትልቅ መሳሪያ ልውውጥ እንግዲህ ወደ ሆነ ቦታ ይሄዳሉ። እዛም ሲደርሱ እንግዲህ ፖሊስ የተለያየ መረጃ ያገኝና እዛ ልክ በደረሰ ሰዓት እንግዲህ ፖሊስ እነሱን ለመያዝ ሲሞክር አብዱል እጁን ሲሰጥ ባድሻ ግን ራሱ ከድልድይ ውስጥ በመወርወር ከፖሊሶች እጅ ይተርፋል ማለት ነው። ከዛም ከተረፈ በኋላ እንግዲህ ከባህር ውስጥ ገብቶ ስለነበረ ፖሊስም እንደሞተ ነው የሚያውቀው። ባድሻ ከዛ ከወጣ በኋላ እንግዲህ ወደሆነ ቦታ ይደበቃል ማለት ነው። ከተደበቀ በኋላ እንግዲህ አንድ ህፃን ልጅ ደግሞ በድልድይ አደጋ ያገኝና ያንን ልጅ ለማሳደግ ሲጣጣር ያሳያል ማለት ነው ፊልሙ። ከዛም እንግዲህ ለዛ ልጅ ሲል gangster ስራውንም ስሙንም ይቀይርና ማለት ነው ወደ ብረት ቅጥቀጣና ወደ ወረደ ስራ ይገባል ማለት ነው። ያን ህፃን ለማሳደግ ሲል ያን ልጅ በህይወቱ ያመጣል። እንግዲህ ስሙንም ወደ ባቡ ሉሃሪ ይቀይራል። ባቡ ብረት ቀጥቃጩ ያስብልና ልጁን በማሳደግ ላይ እያለ እንግዲህ የህፃኑን ልጅ እናትና አባት እንግዲህ በማፈላለግ ላይ ሳሉ በሆነ አጋጣሚ እንግዲህ ልጃቸው እንደሆነ ያውቃሉ። እንግዲህ ልጃቸውን ለመውሰድ ሲሉ እንግዲህ የማያደርጉት ጥረት የለም። እንግዲህ የትልቅ company ባለቤት ልጅ ነው እንግዲህ ያ ህፃን ልጅ። እሱ ግን ከድልድይ ስር በተከሰተ የድልድይ መሰበር ከአደጋ የተረፈ ህፃን ልጅ አግኝቶ በማሳደግ ከልጁ ጋር በፍቅር በመውደቅ እንግዲህ የወንጀል ስራውን ይተዋል ማለት ነው። እንግዲህ ፊልሙ በጣም የሚያምር ነው፣ እዩት። ከዚህ በላይ እንግዲህ ልላችሁ አልፈልግም፣ ምክንያቱም ፊልሙ ነው ከጨረስኩት እናንተ ምን ታያላችሁ? እንግዲህ ፊልሙ በጣም የሚያምር ነው። እንግዲህ አክሻይ ኩማር በሰዓቱ በጣም flop የሆኑ ፊልሞችን በማስተናገድ ላይ ነበረ። እንግዲህ ይህን ፊልም ሲሰራ እንግዲህ blockbuster ና hit super blockbuster ሆኖለታል ማለት ነው። እንግዲህ ከዛም በኋላ እንግዲህ ትልልቅ ፊልሞችን መስራት የቻለው ከዚህ ፊልም በኋላ ነው። ይህ ፊልም እንግዲህ በነገራችን ላይ ኮፒ የተደረገው ከቴሉጉ ፊልም ማለት ነው። በጣም የሚያምር ፊልም ነው። በነገራችን ላይ በእውነተኛ ታሪኩ እንግዲህ ይህን ፊልም አንድ ሰው ህይወት አልፎበታል ይባላል። እንግዲህ አንድ ፊልሙ ላይ ለመተወን cast የተደረገ ሰው እንደሞተና ከዛም እንግዲህ መታሰቢያነቱ ለእሱ እንደሆነ ይነገራል ማለት ነው። ይህን ፊልም በነገራችን ላይ ሶኒ ዲዮል ሊሰራው ነበር የታቀደ። በኋላ ላይ እንግዲህ የተለያዩ አክተሮች ተመርጠው አክሼ ኩማር ሊሰራው ችሏል። በሰዓቱም እንግዲህ የአመቱ ምርጥ ፊልም በመሆን 43ኛውን የሀገሪቱ የፊልም ፌር ሽልማት award ማሸነፍ ችሏል እላችኋለሁ። እንግዲህ ቻናሌን like፣ share እና subscribe ማድረግ አትርሱ።